ሰብአዊያን ተማሪዎች humanistic theorists የሰው ልጅ ባዶ ሆኖ ሳይሆን ከምር ችሎታ ጋር ወደዚህ ምድር መጥተዋል ብለው ያምናሉ። አብርሃም ማስሎ የሚባል አሜሪካዊ theory እጅግ ስኬታማ የነበሩ ግለሰቦችን ለምሳሌ አብርሃም ሊንከን፣ ማርቲን ሉተር ኪንግ፣ ማህተማ ጋንዲ ወዘተ ህይወት ከተለያዩ ጽሁፎች በማሰባሰብ አጠና። የጥናቱ ሳይንሳዊነት አጠያያቂ ቢሆንም በጥናቱ መሰረት እጅግ ስኬታማ የሆኑ እነዚህ ታላላቅ ሰዎች አያሌ የጋራ ባህሪያት ነበራቸው። ከእነዚህ ውስጥ እኔ እናንተ ትማሩበታላችሁ በሚል ሀሳብ ስምንቱን ባህሪያት ይዤ መጥቻለሁ። እስከ መጨረሻ አብራችሁኝ ይሁኑ። ቀጥታ ወደ ቪዲዮ ወይም ወደ ሀሳቡ እንሂድ። አንደኛ፣ አዎንታዊነት optimism። ስኬታማ ሰዎች ህይወትን አጨልሞ ሳይሆን በበጎ አይን ይመለከታሉ። እነዚህ ሰዎች እንቅፋት ሲገጥማቸው እንኳ እንደ ማደጊያ መንገድ ይወስዱታል እንጂ በትንሽ በትልቁ አያላዝኑም። ሁለተኛ፣ ጨዋታ አዋቂነት sense of humor። እነዚህ ሰዎች በህይወታቸው ችክ ያሉ ደረቆች ሳይሆኑ ጨዋታ የሚያውቁና ፈገግታ ከፊታቸው የማይጠፋ ናቸው። ሶስተኛ፣ ክፍትነት open to new experience። ጤናማ ሰው አዲስ አስተሳሰብ ሲሰማ ደስ ይለዋል እንጂ ቱግ አይልም። ክፍትነት ለአዲስ ሰው አሰራር፣ እምነት፣ አስተሳሰብ እና ቴክኖሎጂ ጉጉ መሆንን ያጠቃልላል። አራተኛ፣ ራስን ማወቅ self awareness። ጤናማና ስኬታማ ሰዎች ድካማቸውን፣ ብርታታቸውን እንዲሁም የሚጠሉትን ወይም የሚወዱትን ጠንቅቆ የሚያውቁ ግለሰቦች ናቸው። አምስተኛ፣ ራስን መቀበል self acceptance። በምድር ላይ ማንም ያለ ጉድለት የተፈጠረ የለም። ጠንካራ ሰዎች ድካማቸውን አውቀው ራሳቸውን ተቀብለው ይኖራሉ። ነገር ግን ደካማዎች ጉድለታቸውን እያዩ ዘውትር እየየ ባዮችና አጉረምራሚዎች ናቸው። ስድስተኛ፣ አዎንታዊ ግንኙነት positive relationship። አዳጊ ሰዎች ከብዙ የይምሰል ጓደኝነት ይልቅ ጥቂት የልብ ጓደኞች አሏቸው። ከሚስቱና ከጓደኞቹ ጋር ጥሩ ጓደኝነት የሌለው ለውድቀት የቀረበ ዕድለቢስ ነው። ስድስተኛ፣ ፍቅርና እንክብካቤ loving and caring። በዓለማችን ላይ የተነሱ ታላላቅ ሰዎች የፍቅር ሰዎች ነበሩ። ግባቸው የሌሎች ስኬት ነበር። በሕይወት ዘመናቸው ለሰው ኖሮ ነበር ለሰው የሞቱት። በተቃራኒው በሕይወት መሰላል ላይ ከታች የቀሩ ሰዎች ለራስ ብቻ ኖሮ ለራሳቸው የሞቱ ስግብግብ ግለሰቦች ናቸው። ሰው አይወዱም፣ አይራሩም፣ እንዲሁም ለሰው ግድ የላቸው ወይም አልነበራቸውም። ስምንተኛ፣ በሰዎች አስተያየት አይሰበሩም not paralyzed by others' opinion። ስኬታማ ሰዎች የራሳቸውን እንዲሁም የሌሎችን ችሎታ እንዲሁም ደካማ ጎን ጠንቅቆ ያውቃሉ። ከሌሎች የሚመጡ ትችቶችን ሰምተው የሚሰበሩ ሸምበቆች ግን አይደሉም። በሕይወት መንገዳቸው የተለያዩ ሰዎች በትችት ከመንገዳቸው ሊያደናቅፏቸው ይሞክራሉ። ነገር ግን እንደ ብረት ጽኑ ስለሆኑ ከጉዟቸው ላፍታም ቆም የሚሉ አይደሉም። በመጨረሻም ጤናማ እና የሚያድግ ሰው የሚጫወት፣ ሰው የሚወድ እና አሳቢ፣ ለራሱ ጥሩ ግምት ያለው ነው። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። እንደጠቀሟችሁ ተስፋ አደርጋለሁ። ሀሳብ አስተያየት comment ላይ አስቀምጡልኝ፣ አነበዋለሁ፣ reply ም አደርጋለሁ። ለዚህ ቻናል አዲሶች subscribe በማድረግ ቤተሰብ ይሁኑ። ነባሮች like፣ share ማድረጋችሁ እንዳትረሱ። ነገ በሌላ ቪዲዮ በተመሳሳይ ሰዓት እስክንገናኝ ቸር ሰንብቱ።